ያልኳችሁን ቃል ትንሽ ላስተምር። ኢየሱስ እንደዚህ አለ። ኢየሱስ ወደ ሰማይ ከመሄዱ በፊት ባለፈው ጾም ጸሎታችን ላይ አጥኑ ያልናቸው ቃሎች አሉ አይደለ? ለምሳሌ ከሁሉ አስቀድማችሁ የተባሉ ነገሮችን አጥኑ ብለን አጥንተናል። ኢየሱስ የመጨረሻ መስቀል ላይ ምን አለ ነው የሚለው። ኢየሱስ ሁለት ጊዜ ጮኸ፣ ሁለት ጊዜ አለቀሰ። ወንጌል ላይ እነዚህን ያዟቸው፣ ለኢየሩሳሌም አለቀሰላት ይላል መጽሐፍ። ከእንደገና ደግሞ በነ ማርታና ማርያም ቤተሰብ የአልዓዛርን ሞት ሊቀሰቅሰው ሲሄድ መንፈሱ ታወከ፣ አለቀሰ ይላል። ከእንደገና ኢየሱስ በበዓሉ የመጨረሻ ቀን በኃይለኛ ድምፅ ጮኸ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ምን ይበል አለ? ይጠጣ አለ። የመጨረሻ ሰዓት ላይ ደግሞ መስቀል ላይ ሲሆን በኃይለኛ ድምፅ ጮሆ ነፍሱን አሳልፎ ምን አለ ይላል? ሰጠ። ዛሬ የማሳያችሁ ደግሞ ቃል ኢየሱስ ከሙታን ተነስቶ ሕያው ሆኖ 40 ቀን ታየ ይላል መጽሐፍ። 40 ቀን ለደቀ መዛሙርት ታየ። ከሙታን ከተነሳ በኋላ ታይቶ 40 ቀን ድረስ ታይቷቸው የመጨረሻ ጌታ በትንሣኤው ማንነት በዚህ ምድር በነበረ ጊዜ የተናገራትን ቃል ነው ዛሬ የማስተምረው። በትንሣኤው ማንነት እያለ ሐዋርያት ሥራ ምዕራፍ 1 ኢየሱስ የመጨረሻ ስንብት ጊዜ ቁጥር 3 ከሕማማቱ በኋላ ራሱ ቀርቦ ሕያው መሆኑን ለእነርሱ ብዙ ማስረጃ እያደረገላቸው 40 ቀንም አልፎ እየታያቸው ሳለ የእግዚአብሔርን መንግሥት ነገራቸው ይላል። ከሙታን ከተነሳ በኋላ 40 ቀን እርሱም ጋር በማዕድ ተቀምጠው ሳሉ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እነርሱም ተሰብስበው ሳሉ ጌታ ሆይ የእስራኤልን መንግሥት መልሰህ የምታቋቁምበት ጊዜው አሁን ነውን? ብለው ጠየቁት። እርሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቁ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይህንንም ካለ በኋላ እያዩት ወደ ላይ አረገ፣ ደመናም ከዓይናቸው ሰወረው። ኢየሱስ ጌታ ነው። ወገኖቼ ኢየሱስ በሐዘን አይደለም የቤተ ክርስቲያን ነገር የጨረሰው። እዚህ ምድር ላይ የነበረውን አገልግሎትና እዚህ ምድር ላይ የነበረውን ቆይታ በሐዘን በሞት አይደለም የዘጋው። ኢየሱስ ተሰቀለ፣ መጽሐፍ እንደሚል በሶስተኛው ቀን ከሙታን ምን አለ? ተነሳ ይልና 40 ቀን ሙሉ ይላል። ወገኖቼ ወደ ሰማይ አልሄደም። የሱ የሆኑትን ደቀ መዛሙርት ይታያቸው ነበር። አንዳንዶች ጋር ይመጣል፣ ወደ ኤማዎስ የሄዱ ጋር ይመጣል፣ እነ ማቲያስ ጋር ይመጣል። ድንገት ፈርተው ተሰብስበው ባሉበት ቤት ውስጥ በተዘጋ ደጅ ውስጥ ይገባል። በእጁ እጆቻቸውን በጎኑም በተወጋው በእግሩም በተቸነከረው ላይ እጆቻቸውን ሰደው እርሱ እንደሆነና ደግሞ ከሙታን ተነስቶ ሕያው መሆኑን ለ40 ቀን ታይቶ አረጋገጠላቸው። 40 ቀኑን በጨረሰ ጊዜ የመጨረሻ ማዕድ ላይ ተሰብስበው ወንቼ ወደ ጌተሰማኒም ሲሄድ የመጨረሻውን ራት ከእናንተ ጋር ልብላ ብሎ ነው። የመጨረሻውን ራት በሉ። ጽዋውን አንስቶ እንካችሁ ደሜ ነው፣ ቂጣውንም አንስቶ ይህ እንካችሁ ስጋዬ ነው ብሎ ሰጥቷቸው ይላል መጽሐፍ። ወደ ጌተሰማኒ ሄዱ፣ በዛም ጸለየ ይላል። የሚይዙትም ወንበዴዎች ክፉዎች አሳልፎ የሰጠውም ሰው እዛ ስፍራ ድረስ መጣ። እራት ከበላ በኋላ አሁንም በትንሣኤው 40 ቀን ከታያቸው በኋላ ጌታ ተሰብስበው እራት እየበሉ ተደብቆ አይደለም የሚሄደው ወገኖቼ፣ ሽው ብሎም አይደለም የሚሄደው። ከሙታንም ተነስቶ መኖሩን 40 ቀን በማስረጃ 40 ቀን በማረጋገጫ ከታያቸው በኋላ እራት ተሰብስበው እየበሉ እንደዚህ አላቸው፣ የዮሐንስ ደቀ መዛሙርት በውሃ እንደተጠመቁ እናንተ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። በመንፈስ ቅዱስ ስትጠመቁ ደግሞ ኃይልን ትሞላላችሁ። ያኔ በይሁዳ በሰማርያ እስከ ዓለም ዳርቻ ድረስ የኔ ምስክሮች ትሆናላችሁ አለ።
ደስ ይበላችሁ። ኢየሱስ የመጨረሻ የተናገረው በዚህ ምድር ላይ ይሄንን ቃል ነው። በመንፈስ ቅዱስ ኃይል ትሞላላችሁ የሚለው፣ ትሞታላችሁ የሚል ቃል አይደለም ተስፋው። ኢየሱስ መጨረሻ የነገረን ድምፅ ይሄ ነው። የዮሐንስ ደቀ መዛሙርት በውሃ እንደሚጠመቁ የኔ ደቀ መዛሙርቶች አለ ጌታ በመንፈስ ቅዱስ ትጠመቃላችሁ። በመንፈስ ቅዱስ ደግሞ ስትጠመቁ አለ ጌታ፣ በመንፈስ ቅዱስ ስትጠመቁ ወንበር ትሰብራላችሁ አይደለም ያለው። በመንፈስ ቅዱስ ስትጠመቁ ወድቃችሁ ትነሳላችሁ አይደለም የተባለው። በመንፈስ ቅዱስ ስትጠመቁ ደግሞ ኃይልን ትሞላላችሁ። My God! እዚህ ዓለም ላይ ወገኖች ሁሉም ነገር የኃይል ጉዳይ ነው። በዚህ ፕላኔት ኃይል የሌለው እኮ አይኖርም። ሰው በፖለቲካው የሚዋጋው ምን ለማግኘት ነው? ወንበር ለማግኘት። ወንበሩ ምን ስላለው? ኃይል ስላለው አደለ? ሰው 24 ሰዓት ይሮጣል ገንዘብ ለማግኘት። ገንዘብ ምን ስላለው? ኃይል ስላለው። ሰው ከልጅነቱ ጀምሮ KG ገብቶ እስከ ዩኒቨርሲቲ ይማራል እውቀት ለማግኘት። እውቀት በዚህ ፕላኔት ምን ስላለው? ኃይል ስላለው። ኢየሱስ ተማሩና ኃይል ነግዳችሁ ገንዘብ አግኙ ወይም ወንበር ይዛችሁ ኃይል ይኑራችሁ አላለም። የዮሐንስ ደቀ መዛሙርት ውሃ ውስጥ ተጠምቀው ወጥተው ንስሐ ገብተው በሌላ ሕይወት እንደተመላለሱ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ። በመንፈስ ቅዱስ ስትጠመቁ ደግሞ ኃይል የሚባል ነገር ይገባባችኋል። ይሄ የመለኮት የሆነው ኃይል ገንዘብ የማይሰራውን ይሰራል። ጥበብ የማይሰራውን ይሰራል። ስልጣን የማይሰራውን ይሰራል። እንጂ ለምንድን ነው ሰዎች ስልጣን ወንበር ኑሯቸው መጥተው የሚያጸልዩት? የሚያጸልዩት ወንበራቸው ምናልባት ገንዘብ ሊያስገኝ ይችላል። ሰዎችን ሊያስገድል፣ ሊያኖር፣ ሕግ ሊያወጣ ይችላል። ወንበራቸው ግን ፈውስ መስጠት አይችልም። ወንበራቸው ግን ተአምራት መስጠት አይችልም። ወንበራቸው ግን ከአጋንንት እስራት ነፃ ሊያወጣቸው ምን አይልም፣ አይችልም። ዓለም ይኸውላችሁ ይሄንን ኃይል፣ በዚህ ዓለም እኮ አሸናፊ የተባለው ይሄንን ኃይል የያዘ ነው። ወይ የገንዘብን ኃይል፣ ወይ የጥበብን ኃይል፣ ወይ የስልጣንን ኃይል ሰው ካልያዘ በዚህ ፕላኔት ተራ ሰው ይባላል። ይሄንን ኃይል ለመያዝ ነው ሰው የሚማረው። ይሄንን ኃይል ለመያዝ ነው ሰው ዋጋ የሚከፍለው። ኢየሱስ ግን የሚበልጥ ኃይል አሳየ። መንፈስ ይወርድባችኋል። ምን ትሞላላችሁ? ኃይል ትሞላላችሁ። My God, the last word፣ የኢየሱስ የመጨረሻ ቀን ንግግር ይሄ ነው። መንፈስ ምን ትላላችሁ? ትሞላላችሁ። መንፈስ መሞላት ወድቆ መነሳት አይደለም። አንድ መለኮታዊ ኃይል ውስጥ ይገባል። ምናልባት የገባብህ ኃይል የቆምክበት ስፍራ ሁሉ ላይ ምንጭ የሚያፈልቅ ይሆናል። ምናልባት አንዳችሁ ላይ የሚገባው ኃይል የምትሄድበት ቢሮ ሁሉ ሞገስ የሚሆን ይሆናል። አንዳንዶቻችሁ ውስጥ የሚገባው ኃይል ስትናገር ሰውን ሁሉ ጸጥ የሚያሰኝ ኃይል ይሆናል። አንዳንዶቻችሁ ውስጥ የሚገባው ኃይል የሞተውን ሰው የሚቀሰቅስ ኃይል ይሆናል። አንዳንዶቻችሁ ውስጥ የሚገባው ኃይል ወገኖቼ የምድሪቱን ጥበብና እውቀት ያለፈ መረዳት የሚሰጥ ኃይል ይሆናል። በጌታ በኢየሱስ ስም ዛሬ የእግዚአብሔር መንፈስ ይነካችኋል፣ ኃይል ደግሞ ይገባባችኋል። የማታውቁት ብዙ አሰራር አለ። ኢየሱስ ወገኖቼ የእሱ የሆኑትን የመጨረሻ ከመሄዱ በፊት የመንፈስን ኃይል የምትቀበሉበት ቀን ይመጣል ብሎ ነው ተስፋ የሰጣቸው። የመንፈስን ኃይል መጽሐፋችሁ ሲናገር እንደዚህ አለ ጳውሎስ። ጳውሎስ እንደዚህ አለ፣ የእግዚአብሔር መንግስት ጉዳይ አላቸው ለቆሮንቶስ ሰዎች የወሬ ጉዳይ አይደለም። የእግዚአብሔር መንግስት ጉዳይ አለ የኃይል ጉዳይ ነው። የእግዚአብሔር መንግስት ጉዳይ የምናወራው ብቻ አይደለም፣ የሚለፈለፍ ብቻ አይደለም፣ የሚገለጥም ኃይል ጉዳይ ነው። ዛሬ አንድ ሰው ወገኖቼ ሳይንስ የማይችለውን ነገር ውስጡ እግዚአብሔር ይገጥምለታል። ገንዘብ ያለው የማይችለውን ነገር እግዚአብሔር ይገጥምልሃል። ስልጣን ያላቸው የማይችሉትን ነገር እግዚአብሔር በመለኮት ኃይል ታደርግ ዘንድ የእግዚአብሔር ኃይል ይገጠምልሃል። ኃይል፣ ኃይል። መጽሐፍ ሲናገር እንደዚህ ይላል፣ ኢየሱስም በመንፈስ ቅዱስና በመንፈስ ቅዱስ ኃይል ተሞልቶ ይላል ከምድረ በዳ መጣ ይልና እንደዚህ ይላል፣ ኃይል ከእርሱ እየወጣ ይላል። ኃይል ይመነዘራል እንደ ገንዘብ። ኃይል ከእርሱ እየወጣ በሽተኞችን ሁሉ ምን ይል ነበር? ይፈውስ ነበር። ማቴዎስ ወንጌል ምዕራፍ 9 ላይ ምን ይላል? አንድ ሴት 12 ዓመት ሙሉ ደም የሚፈሳት ይላል፣ ገንዘቧን ለመድኃኒተኛ የጨረሰች ይላል። ኢየሱስ የካህኑን ቤት ልጅ ለማገልገል እየሄደ ባለበት፣ ብዙዎች እያጋፉት ባለበት የልብሱን ዘርፍ ነካች ይላል መጽሐፍ ሲናገር። ኃይል ከእርሱ ምን አለ ይላል? ወጣ። ፈውስ እንዲሁ እኮ የሚሆን ነገር አይደለም። ፈውስ ኃይል ሲወጣ ማለት ነው። ተአምራት ኃይል ሲወጣ ማለት፣ ድንቅ ነገር ኃይል ሲወጣ ማለት ነው። ኃይል ከእርሱ ምን አለ? ወጣ ይላል። የደሟን ምንጭ ምን አለው? አቆመው። ኃይል ከማን ወጣ? ከእሱ ወጣ። መጽሐፍ ሲናገር ለመፈወስ የእግዚአብሔር ኃይል ምን አለለት? ሆነለት። ምን ለማለት? ለመፈወስ። ኢየሱስ በዚህ ምድር ምን አይነት ሰው ነበረ ብትባሉ የመለኮትን ኃይል የተሞላ ሰው ነበር። አጋንንትን አይቶ በል ሲለው ይለቃል። በሽተኛውን ተፈውሰሃል ሲለው ይፈወሳል። የሚነካው ሰው በሙሉ ከሱ ሰውነት የሚወጣ ነገር አለ። ጨርቁን በእምነት ነክቶ፣ ጨርቁን ነካሁት ምንም አይፈጠርም አይልም። ጨርቅ ተነክቶ በጨርቅ ውስጥ የመለኮት ኃይል ያልፋል። መድኃኒተኞች ያልቻሉትን የእግዚአብሔር ኃይል ይፈውሰዋል። ኃይል ከሱ ምን ይል ነበር? ይወጣ ነበረ። My God። እስኪ እንደዚህ ብዬ ልንገራችሁ። እንደዚህ አይነት ጥሪ እኔ አሁን ወንጂ ብር አለን ከሚሉ ሰዎች በላይ ኃይል አለኝ። እኔ በደቂቃ ውስጥ በማንም ሰው ውስጥ አቅርቦት መፍጠር የሚችል ኃይል አለ ውስጤ። መጽሐፍ በዓለም ካለው ይልቅ በእናንተ ውስጥ ያለው ምን ይላል አለ መጽሐፍ? ይበልጣል። እስኪ ተመልከቱ። ኢየሱስ እንደ ኑዛዜ ቁጠሩት፣ እንደ ኑዛዜ ቁጠሩት። ኢየሱስ የመጨረሻ ቃል ከመሞቱ በፊት የተናገራት የመጨረሻ ቃል አለች። በትንሣኤው 40 ቀን ተገልጦ ከታየ በኋላ ለምድር እንዲህ ይሆናል አላለም። የሆነ ነገር ይመጣል አላለም። ተነስቶ ሲገለጥ እንዲህ አላቸው፣ ለእናንተ ከሰማይ የሚመጣ አንድ ኃይል አለ። ከሰማይ የሚመጣ። ሰዎች ከምድር የገንዘብን ኃይል፣ የስልጣንን ኃይል፣ የወንበርን ኃይል፣ የጥበብን ኃይል እየፈለጉ ነው። ለእናንተ ግን የሰማይ መንፈስ ይወርዳል። ያኔ ኃይል ትሞላላችሁ። በይሁዳም ታምራት ይሆናል፣ በሰማርያም ታምራት ይሆናል፣ እስከ ምድር ዳርቻም ታምራት ይሆናል። ይኸውላችሁ የአንድ አይሁዶችን ቤተሰብ ታሪክ ነግሬያችኋለሁ። በዚህ ሳምንት የሰማሁትን ስሙት፣ ዩቲዩብ ላይ አለ። 500 ትሪሊየን ገንዘብ ሀብት፣ የምድር ግማሽ ሀብት የነሱ ነው ተብሎ ነው የሚታሰበው የዚህ ቤተሰብ። እና አባታቸው እንደዚህ ይላል። ትሪሊየን ነው ያልኩት፣ ትሪሊየን አገሮችን ነው የፈጠሩት። ሰውየው ተራ ድሃ አይሁዳዊ ነበር። አምስት ልጅ ወልዶ ነው። አሁን የዓለም ግማሽ ሀብት የነሱ ነው። እነሱም ስውር ናቸው፣ አይታወቅም። እንደዚህ ይላቸዋል አባታቸው ሲመክራቸው፣ በስልጣን ላይ ማንም ይቀመጥ ይላል፣ እናንተ ግን ወርቁን ያዙት ይላቸዋል አባታቸው። ወርቁን ከያዝከው በስልጣን ላይ ማንም ይቀመጥ፣ ወደ ፈለግከው ትጠመዝዘዋለህ ይላል። እኔ እንደዚህ ብዬ ልንገር፣ አንድ አባት ገብቶት ማንም ይቀመጥ በስልጣን፣ እናንተ ግን ወርቁን ምን በሉ ይላል፣ ያዙት። በዛ መርህ ነው ይሄን የዓለምን ሀብት የያዙት። እኔ እንደዚህ ብዬ ልንገራችሁ፣ ሰው ገንዘቡን ያዝ፣ ሰው ጥበብን ያዝ፣ ሰው ወንበሩን ያዝ፣ እናንተ ግን ከሰማይ የመጣውን የመንፈስ ቅዱስን ኃይል ያዙ። ያኔ ነገስታት ከእግራችሁ በታች ይቀመጣሉ። ጠቢባን ከእግር በታች ይቀመጣሉ። አዋቂ ባዮች ከእግር በታች ይቀመጣሉ። ምክንያቱም ውስጥ ያለው ኃይል ከስልጣን በላይ ነው፣ ከገንዘብ በላይ ነው፣ ከእውቀት በላይ ነው። የተገለጠ የእግዚአብሔር አቅም ነው። እሱን የያዘው ብቻ። አላያችሁም እንዴ ሰዎች እግዚአብሔር ከስድስተኛ ክፍል ከአምስተኛ ክፍል ማንበብ የማይችለውን ጠርቶ እግዚአብሔር መንፈሱን ሞልቶበት ኃይል ተቀብሎ የነገስታት ቤት ይሄዳል። ነገስታቶች ሲያዩት ከወንበሩ ብድግ ይላሉ፣ በእግሮቹ ስር ይንበረከካሉ። የእግዚአብሔር ሰው ብለው ይገዙለታል። ምንም ስላለው አይደለም፣ ውስጡ ግን የእግዚአብሔር ኃይል አለ። No matter ወገኖች፣ ማንም የፈለገውን የያዝ። እኔ እነግራችኋለሁ፣ እኛ ግን የመንፈሱን ኃይል እንይዛለን። የሚቀጥለው ዘመን ገንዘብ ያላቸው አይደለም ሀገር የሚጠመዘዙት። በኢትዮጵያ ምድር የመንፈስ ኃይል ያለባቸው ሰዎች ከዚህ በኋላ የዚችን ሀገር destiny ያስቀምጣሉ፣ ወደሚፈለገው መንገድ ይመሯታል። ወገኖቼ፣ እኛ ሀገር ነው normal የሚመስለን የመንፈስ ኃይል። ውጭ ሀገር፣ እዚህ አፍሪካ ብትሄዱ፣ ሌላውን ተውት፣ አፍሪካ ብትሄዱ ገና ስትገባ ምንም ይሁን ሃይማኖቱ ባጅ ላይ የእግዚአብሔር ሰው ወይም ሐዋርያ ወይም ወንጌላዊ ወይም መጋቢ ካየ ይደነግጣል። ለምን ይደነግጣል መሰለ? ከስንት ዓመታት በፊት የእግዚአብሔር ሰዎች አይፈሩም ነበር፣ ምድር ላይ አይከበሩም፣ እንደ ተራ ሰው ነው የሚቆጠሩት። ግን ኃይል የተሞሉ ሰዎች ሄዱ። ሊነኳቸው ሲሉ ይወድቃሉ። ሊናገሯቸው ሲሉ አፋቸው ዱዳ ይሆናል። ሊወጓቸው የሆነ ነገር ሲያደርጉ ሰዎች ይሞታሉ። ከዛ ጊዜ በኋላ አሁን የእግዚአብሔር ሰው ሲባል ይደነግጣል። ለምን? አንተን ሰርቆ በሕይወት እንደማይኖር ያውቃል። የሆነ ኃይል ስላለ። እኔ እንደዚህ ብዬ ልንገራችሁ፣ በየትኛውም ዘመን የመንፈስ ኃይል ያለበት ሰው ተፈጥሮን ይገዛል፣ ስጋ ለባሹን ይገዛል፣ የእውቀት ዓለሙን ይገዛዋል። ኢየሱስ እንደዚህ አሉት፣ ለእስራኤል መንግስት ትመልሳለህ ሲሉ ይሄ የፖለቲካ ጥያቄ እናንተን አይመለከትም አለ። Confused አትሁኑ በፖለቲካ አለ። እናንተ ይሄን ጠብቁ አለ። መንፈስ ይወርድባችኋል፣ ኃይልን ደግሞ ምን ትላላችሁ? ትሞላላችሁ። ያኔ በይሁዳ በሰማርያ እስከ ዓለም ዳርቻ የሰው ልጆች ይፈልጓችኋል። ፍጥረቱ ይፈልጋችኋል። የታመመው ይፈልጋችኋል። ኃይል። ይህ ዓለም ወገኖቼ ባዶ ለሆኑ ሰዎች ስፍራ የለውም። በአንድም በሌላም ይህ ዓለም በኃይል ነው የሚገዛው። ለዛ ነው እግዚአብሔር የሚበልጠውን ኃይል የላከላቸው። የሚበልጠውን ምን ላከ? ኃይል ላከ። በዚህ ዓለም ወይ የወንበር ኃይል ከሌለ፣ ወይ የገንዘብ ኃይል፣ ወይ የእውቀት ኃይል የሌለው ሰው ምንድን ነው የሚሆነው? Normal ነው የሚሆነው ወገኖች። በልቶ ጠጥቶ ሞተ ነው የሚባለው። ሲፈልጉም ይገሉሃል፣ ሲፈልጉም ያኖሩሃል። ራሱ ፈልገህም አትኖርም። ሁሉም ነው የሚሰለጥንብህ ኃይል ከሌለ። ለዛ ነው ቤተ ክርስቲያን ማንም እንዳይሰለጥንባት። ኃይል ምን ትላላችሁ? ትሞላላችሁ። እኔ እንደዚህ ብዬ እናገርባችኋለሁ። አንድ ኃይል ይገባባችኋል። በሄድክበት ሁሉ ከገንዘብ በላይ ይጠቅመሃል። ከእውቀት በላይ ይጠቅመሃል። ከስልጣን በላይ ይጠቅመሃል። ይጠቅመሃል። ገንዘብ ይጠቅማል ተብሎ እኮ ሰው ይዘርፋል፣ ሰው ሙስና ይሰራል፣ ሰው ስለ ገንዘብ ይገላል፣ ሰው ስለ ገንዘብ ያመነዝራል። ይህንን ኃይል ለመያዝ ነው። እኛ ግን በነፃ ይመጣል አለ መንፈስ። ነክቶኝ ምን ይፈጠራል? ጥሎኝ ምን ይፈጠራል? እህቴ አዙሮኝ ምን ይፈጠራል ብትለኝ፣ አዙሮ ጥሎ normal አድርጎ አይደለም የሚለቅህ፣ ኃይል ነው የሚገባብህ። ስትናገር ቃልህ እንደ ቀድሞ አይሆንም። ስታወራ ድምፅህ እንደ ቀድሞ አይሆንም። ህልውናህ እንደ ቀድሞ አይሆንም። ኑሮህ እንደ ቀድሞ አይሆንም። እይታህ እንደ ቀድሞ አይሆንም። እንዴት ይሆናል? ኢየሱስ የመጨረሻ የኑዛዜ ቃሉ ይሄ ነው። መንፈስ ትሞላላችሁ፣ ኃይልን ምን ትላላችሁ? ትቀበላላችሁ። ይሄ ለአሕዛብ አልተባለም። ይሄ ስለ እኔና ስለ እናንተ ነው። ይሄ ስለ ቤተ ክርስቲያን ነው። ዛሬ የሚጨምር ኃይል እኔ ላይ ይገባል። ገና ምድሪቱን የሚያንቀጠቅጥ ኃይል ይገባል። በቆምኩበት ስፍራ ሁሉ መናፍስት እንዳይቆም የሚያደርግ ኃይል ይወድቃል። እንደዚህ ብዬ ልንገራችሁ፣ ሰው ራበኝ ብሎ ራበኝ ብሎ 1000 ብር ሰጥተኸው ብላ ብለኸው በልቶ እንደሚጠግብ እርግጠኛ ነህ አይደል? ገንዘቡ ገዝቶ እንደሚያበላው እርግጠኛ ነህ። እርግጠኛ ነህ። ገንዘብ ስትሰጠው ሂዶ በልቶ ነው የያዘው ብር የትም ገብቶ በልቶ ጠግቦ እንደሚመጣ እርግጠኛ እንደሆንከው፣ የእግዚአብሔር ኃይል ያለበት ሰው ወገኖች፣ ለበሽተኛ ሰጥተኸው ያንን ኃይል ጤነኛ ሆኖ እንደሚመጣ እርግጠኛ ነን። አጋንንት የታሰረበትን ሰው ነክተው ልክ እንደ ገንዘቡ፣ ገንዘብም ኃይል ነዋ። ልክ እንደ ገንዘቡ ነክተው ደግሞ አጋንንቱ በሱ ሕይወት ላይ ደግሞ ላይመለስ ነፃ እንደሚሆን እርግጠኛ መሆን አለብህ። እኔ ለአንድ ሰው እናገራለሁ። ዛሬ የሌላ ዓለም ኃይል ነው ውስጥ የሚቀመጠው።
ይሄ ኃይል ከገንዘብ በላይ ይሆንልሃል። ከስልጣን በላይ ይሆንልሃል። ሰው ከሚያስበው ኃይል ካለው በላይ በኢየሱስ ስም ይሆንልሃል። ሁሉ ነገር የኃይል ጉዳይ ነው። አንድ አጋንንት ይዘኸው ውጣ ስትለው አልወጣም ካለ ነገሩ የምን ጉዳይ ነው? የኃይል ጉዳይ ነው። የኃይል ጉዳይ ነው። መግዛት ከኃይል ጋር ነው የሚገናኘው። ኢየሱስ ቤተ ክርስቲያንን ያለው ይሄ ነው። ኃይል ትሞላለች አለ። ኃይል አንድ ቀን አይደለም። ኃይል፣ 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 ኃይል ለሚያምነውም ይሰራል፣ ለማያምነውም ይሰራል፣ ለፍጥረቱ ይሰራል፣ ለፕላኔቱ ይሰራል። ብቻ የእግዚአብሔር ኃይል አብሮ ይሁን እንጂ፣ ብቻ የእግዚአብሔር ኃይል ካንተ ጋር ይገኝ እንጂ፣ ዮርዳኖስ ይከፈላል፣ ቀይ ባህር ይከፈላል፣ የሞተ ይነሳል፣ አንካሳው ና ስትለው ይዘላል። መጽሐፍ እኮ ይኸውላችሁ ኢየሱስ የመንፈስ ኃይል ስለነበረበት ምንም መጠራጠር የለም። እጁ ውስጡ የገባ ጉንድሽ የሆነውን ዘርጋ ሲለው ዝርግት ይላል። የኃይል ጉዳይ ነው። 38 ዓመት አልጋው ላይ የተኛን ሰው ተነስና አልጋን ተሸከም ሲለው የሆነ ኃይል ይገባበታል። ብድግ ብሎ 38 ዓመት ያልተራመደ ሰው ማለት እኮ ከእናቱ ማህፀን ወጥቶ አንድ ዓመቱ ላይ ገና የሚድህ ልጅ ይሻላል። እሱ የመቆም ተስፋ አለው። 38 ዓመት እግር አልተላመደም ማለት አይራመድም። እንደ mind ራሱ አይለምደውም ለመራመድ። ግን የሚነካቸው ኃይል ነው። የተሸከማቸውን ተሸክመው ብድግ ብለው ይሄዳሉ ሰዎች። ምን አገኛቸው ሲባል ኃይል። ኃይል ከእርሱ ምን ይል ነበር? ይወጣ ነበር። ኃይል ከእርሱ ምን ይል ነበር? ይወጣ ነበር። ዛሬ አንድ ሰው ውስጥ ኃይል ይገባል። መንፈስ ይነካሃል። ምንድን ነው የሚገባብህ? ኃይል። ምንድን ነው የምትይዘው በዚህ ዓለም? የመንፈስ መነካቴ የመንፈስ መሞላቴ ምልክት ምንድን ነው ካልከኝ፣ አንተ ጋር የሚቆየው ኃይሉ ነው። አንድ ability ውስጥ ይገባል። ሰዎች አይችሉትም፣ ሳይንስ አይችለውም፣ ባለስልጣን አይችለውም። አንተ ስትመጣ ትችለዋለህ። ምክንያቱም አንተ የሌላ ዓለም ምን አለ? ኃይል አለ። የእግዚአብሔር መንግስት የወሬ ጉዳይ አይደለም። የምን ጉዳይ ነው? የኃይል ጉዳይ ነው። በወሬ እንበልጣለን እኛ እንበራለን እኛ አይደለም። ኃይል አለ። እንደዛ የሚያደርገን ምን አለ? ኃይል አለ። ኃይል አለ። እስኪ እጃችሁን ከፍ አድርጉ ላሳያችሁ። በዚህ ወር በጌታ በኢየሱስ ስም መለኮታዊ አቅርቦት አዝዣለሁ። በናዝሬቱ ጌታ በኢየሱስ ስም ገንዘብ የምላሴን ቃል ይሰማልና ይሄ ወር አቅርቦት የምትይዝበት ወር ሆነል። Supernatural የሆነ ነገር ገባ። ቃል ኃይል ነዋ። ምን አለችው? እኔ ደስ የሚለኝ ነገር አለ። ኤልሳ በገበያ ውስጥ እያለፈ ኤልሳ ኤልሳ ብላ ጮኸች። ባሏ ነብይ ነው። ልጆቼን ባለዕዳ ሊወስዳቸው ነው አለችው። የእግዚአብሔር ሰው ኤልሳ ብላ ጌታዬ ብላ በፊቱ ወደቀች። በፊቱ ወደቀች። ጌታዬ ኤልሳ አለችው። የእግዚአብሔር ሰው አንድ ነገር ከዚህ universe ውጭ የሆነ ነገር ማድረግ እንደሚችል እርግጠኛ ናት። የእግዚአብሔር ሰው ማለት እሱ ነዋ። በፊቱ ወደቀችና ባለዕዳ ሶስት ልጆቼ ምን ሊልብኝ ነው? ሊወስድብኝ ነው በዕዳ አለችው። ዘወር አለና ኤልሳ በቤትሽ ምን አለ አላት። በቤቴ ምንም የለም፣ ትንሽ ዘይት ነው ያለችው። ትንሽ ዘይት አንድ ዲናር ቢሆን ያባዛው ነበር ዲናሩን። ዱቄት ቢሆን ያበዛዋል፣ ዱቄትም ይሸጣል። እቤቷ ዱቄትም ገንዘብም አልቆ ዘይት ጠብታ ነው ያላት። እንዲህ አላት፣ ከጎረቤትሽ ውጭና ማድጋዎችን ሁሉ ሰብስቢ አላት። ከአንዱ ወደ አንዱ ዘይቱን ምን በይው አገላብጪው አላት። ሴትዮዋ ልጆቿን ሁሉ ልካ ማድጋ ሰብስባ መጣች። በገንቦ የነበረችው ትንሽ ዘይት ወደ ትልቁ ማድጋ ስታፈሰው ትንሹ ዘይት ብታየው አያልቅም፣ ብታየው አያልቅም። ከእንደገና ከማድጋው ቤቷ ውስጥ ያለውን ዕቃ በሙሉ በዘይት ሞላችው። ወገኖቼ ነገ ነው ቀጠሮ የተሰጣት ባለዕዳ ልጆቿን ሊወስድ፣ ባለዕዳዎች ልጆቿን ሊወስድ ነገ ሲመጣ እሷ ዘይት እየቸረቸረች ነው።
ሲመጣ የነቢይ ሚስት ናት። እንካ ብርህን ብላ ለጠፈችለት። ለምን? Power፣ ጥቂቱን ዘይት የሚያበዛ ኃይል። My God, my God፣ ኢየሱስ ጌታ ነው። እንዲህ አይነት ኃይልን የአንድ ሰው ላይ ይገባል። እኔ አምናለሁ፣ ይገባል። እንዲህ አይነት ወገኖች የተጨነቁትን ሰዎች የሚያሳርፍ፣ ገንዘብ ከኪሱ ሰጥቶ አይደለም። ገንዘብ ከኪሱ ሰጥቶ አይደለም። ገንዘብ አሁን ራበኝ ያለ ሰው 50 ብር ብትሰጠው በልቶ መልሶ ደግሞ ለራት መልሶ ይለምንሃል። የማይለውጥ እርዳታ ቋሚ ለማኝ ነው ሰዎችን የሚያደርገው። እስኪ አጠገብ ያለው የማይለውጥ እርዳታ በለው፣ ቋሚ ለማኞችን ይፈጥራል በለው። የማይለውጥ እርዳታ አለ፣ ቋሚ ለማኝ ነው የሚፈጠረው። ሰጠኸው 50 ብር ምን ይሆናል? ምንም አይለወጥም። መልሶ በልቶ መልሶ ይቆማል መንገድ ዳር። ከእግዚአብሔር ሰው የሚጠበቀው ይሄ ነው። 50 ብር አይደለም የምትሰጠው፣ ጠርተኸው ማንም የማይዘጋው ደጅ ነው መክፈት ያለብህ። ሌሎችን ሊረዳ የሚችልበትን አቅም ነው ላዩ ላይ መፍጠር ያለብህ። በምድሪቱ ላይ ሚሊዮነር አድርገህ ማስነሳት ነው። ይህ የቅባት ኃይል ነው። ከዘሩ ገብቶበት የማያውቀውን ነገር መፍጠር እችላለሁ። አስቦት ራሱ የማያውቀውን ነገር እሱ መንገድ ላይ መፍጠር እችላለሁ። በጌታ በኢየሱስ ስም እንዲህ አይነት ብቃት ይገባባችኋል። ኃይል። እንደዚህ ያሉ ደቀ መዛሙርቶች መንፈስ ወረደባቸው፣ ኃይል ገባባቸው። ወደ መቅደስ ሲገቡ ከልጅነቱ ጀምሮ ሽባ የነበረ ሰው ይላል አንጥፎ ይለምናል። ዮሐንስና ጴጥሮስ ወደ መቅደስ ሲገቡ አንዳች ነገር ከነሱ አገኝ ይሆን ብሎ ይላል መጽሐፍ፣ ለመናቸው ይላል። ጴጥሮስም ዘወር አለ፣ እኛ ብርና ወርቅ የለንም አለው። ይሄኛው ዓለም ኃይል የለንም እኛ፣ እሱ የለንም። እኛ ግን ሌላ አንተን ቋሚ ለማኝ ካደረገ ነገር የሚያወጣ የሌላ ዓለም ኃይል አለብን አሉት። አሁን እነግርሃለሁ አለው፣ ተነስና በእግርህ ቁመህ ምን በል ተመላለስ አለው። ኢየሱስ ጌታ ነው። ሽባው ምን አለ ይላል፣ ተተረተረ፣ በእግሮቹ እየዘለለ ወደ መቅደስ ምን አለ ገባ። Brother፣ ገንዘብ አይኑርህ፣ no problem። ይሄ ይኑርህ፣ ይሄ ይኑርህ፣ ይሄ ነገር ይኑርህ። ይሄ ኃይል ካለ ሚሊዮናቸውን አምጥተው እግር ስር ያስቀምጣሉ። ስልጣናቸውን እግር ስር ያስቀምጣሉ። ዶክትሬታቸውን እግር ስር ያስቀምጡታል። እኛ የለንም አሉ። የለንም። ሰማይ ያለን ይሄ ነው። መንፈስ ሲወርድብህ ኃይል ምን ትላለህ? ትቀበላለህ። አየህ፣ የለመናቸው ሁሉ ገንዘብ ሰጥተውት ይሆናል። ወርቅም አዝነውለት ጎረቤቶች፣ አብሮ አደግ ጓደኛው ወርቁን በጥሶ ሰጥቶት ሊሆን ይችላል። አልቀየረውም። እሱን የቀየረው ከሰማይ የመጣ ኃይል ነው። በጌታ በኢየሱስ ስም ሰዎችን የሚያሳርፍ ነገር ላያችሁ ላይ ያርፋል። ታካሚና አስታማሚ አትሆኑ። እኔ ነግራችኋለሁ፣ ለዋጭ የሚያደርግ ቅባት ያገኛችኋል። Brother፣ አዩ አንዳንዱን ሰው ነገሩን ሰፍተህለት እኮ አይቀየርም። አሻሽተው አይቀየር፣ ሰጥተኸው አይለወጥ፣ ሰጥተኸው አይለወጥ። አንዳንድ ሰው አታይም፣ ረዳኸው፣ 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 እዛው ቦታ ነው። ይሄ የሚያስፈልገው ሌላ ኃይል ነው። ይሄ የሚያስፈልገው ቀንበሩን የሚሰብር እጅ ነው። እኔ ዛሬ አምናለሁ ለአንድ ሰው መንፈስ ይወርድባችኋል፣ ኃይል ትሞላላችሁ። ይህ ተስፋ ቃል በእናንተም ዘመን ይፈጸማል፣ ይፈጸማል። መጽሐፍ ምን እንደሚል ታውቃላችሁ? ለዚህ ለመለኮት ኃይል የምድር ኃይሎች ሁሉ ይገዛሉ። ገንዘብ ኃይል ነው አደለ? ይሄን ኃይል ከያዝክ ይገዛል። ስልጣን ኃይል ነው አደለ? ይሄን ኃይል ከያዝክ ይገዛል። ጥበብ ኃይል ነው አደለ? ይሄን ኃይል ከያዝክ ይገዛል። ጉልበቱ እዚህ እኮ church ሲመጣ በአራት ሰው ተደግፎ ነው የመጣው። ዶክተሮቹ አይተውት ይሄ እግር ደግሞ አይራመድም፣ መኪና ነው የገጨው፣ እንቁረጥልህ ተሸክመው ከምዞር አይቆረጥም አለው። መጥቶ ስጸልይለት ምስክርነቱ ላይ ይናገራል። እሳት ተሰማኝ ይላል። ይፈልጋል የሆነ እሳት ያለ መስሎት፣ ሌላ እሳት ያለ መስሎት እንደዚህ ሲያይ ምንም እሳት የለም፣ የነደደ የመለኮት እሳት ነው።
ወገኖቼ 2 ወር አልሞላበትም። በቃሬዛ የሚወጣ የሚገባ ሰው ለቆ አሁን ይራመዳል። ዶክተሩ ሂዶ ሲያየው እንደዚህ አለ፣ ማን ነው ይሄን ያደረገው አለ። የራሱ ዶክተር እንደዚህ ያለው ዶክተሩ፣ እኔንም ያመኛል ትወስደኛለህ እዛ አለው። ዶክተሩ ክርስቲያን እኮ ነው ዶክተሩ። እኔንም ያመኛል ትወስደኛለህ። ምስክርነት ላይ ያለላችሁ አባዶናና የተቃጠለው እንትን ብለህ በዛ ውስጥ ነው ያለው አለው። ራሱ የሚያክመው ራሱ ታማሚ ነው። ኃይል ካለ ዶክተሩም ይመጣል እግር ስር፣ ፕሮፌሰሩም ይመጣል እግር ስር፣ ነጋዴውም እግር ስር ይመጣል። ኃይል ነው። አንዲት የኔ ልጅ ሱቅ ያላት አለች። አንድ ቀን ሳልፍ ጠርታኝ አይደለም ሳልፍ ነው፣ ሳልፍ ትዝ አለችኝ። መገናኛ ነው ሱቋ። ለምን ሂጄ ቁጭ አልልም ብዬ ሳያት ጭር ብሏል ሰው። ሂጄ ገብቼ ቁጭ አልኩ። ማኪያቶ አመጣች፣ ምግብ አስመጣች። በቃ በጠበጠችው፣ በቃ ብሎኩን በጠበጠችው። በቃ መጣ ብላ ቁጭ አልኩ። ልክ እግሬ ከገባ በኋላ ልክ የታክሲ ግፊያ ታውቃላችሁ? ልክ እንደ ታክሲ ግፊያ ሱቁን ሞሉት ሰዎች። እንዴት እናውራ? በቃ መሸጥ ነው መቁረጥ ነው፣ እያወራች መቁረጥ ነው፣ እያወራች መቁረጥ ነው። ከዛ እኔ በይ ቻው ብያት ሄድኩኝ። በአንድ ቀን ያን ቀን ማታ ደወለችልኝ። 140 ሺህ ብር ሸጥኩ በአንድ ቀን አለች። 140 ሺህ ብር ተሽጦ ያውቃል? ተሽጦ አያውቅም። ተሽጦ አያውቅም። 60 ሺህ 50 ሺህ ነው የሚሸጡት በበዓል። በዓል የለም ምን የለም። 140 ሺህ ብር ማታ ደውላ 140 ሺህ እጄን አመመኝ አለች። ይሄ cash register ኡ በቃ 103 ጫማ ይገዛል። ማን እንደጠራው አይታወቅም። ኃይል ነዋ my brother። እኔ አሁን ሱቅ ብከፍት ከስራለሁ ብለህ ታስባለህ? አያዋጣኝም? ያዋጣኛል። ኃይል ነው። ጌታ ሱቅ ክፈት ስላላለኝ ነው። ኃይል ነው። መንገደኛውንም ሰው አስገብቶ ያስገዛል። ልጅቷ እስኪ አንዳንድ ቀን እየቆየህ apostle ብትመጣ ትለኛለች። ኃይል ነው። አንዲት ላዳው አንድ ኮንትራት ይዟት በየቦታው ትቆማለች፣ ትቆማለች፣ ትቆማለች። ሰው እያራገፈ ሸኝ ነው እሱ፣ አድራሽ አይደለም፣ ይሸኛል። መጥቶ apostle እንዲህ ሆኗል አለ። ጋራጅ ውሰዳት አላልኩትም አይደል? ያልኩ ምንድን ነው? ጸለይኩ፣ ክተትባት፣ ረጫጫት፣ ከተተባት። እስካሁን ትቆማለች እቺ መኪና፣ ሰላም ናት። የተያዘበት ቦታ ትደርሳለች። ኢየሱስ ጌታ ነው። አየህ፣ ጋራጅ የሰው ጥበብ ነው። ይሄ ግን የመለኮት ኃይል ነው። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ያችው መኪና ናት አይደለ? አልተቀየረችም። ዘይት አልቀየርክ፣ service አልቀየርክ። That is the power of God። ይሄ ነው የእግዚአብሔር ኃይል። አሁን ቁጭ ሲልባት ሰው ሲገባ መሄድ ነው፣ መሄድ ነው። አሁን ለእናንተ እንደዚህ ብነግራችሁ ይሄ ነገር odd ይሆናል ነው የምትሉት። እኔ ስንት ቀን ስንት ቀን መኪና ነዳጅ የለውም ብሎኝ ገብቶ ዝም ብለህ ንዳ ነው የምለው። ሌላ ኃይል አለ። ክፍለ ሀገር እንወጣለን በባዶ እያበራ ባለ የመኪና ነዳጅ ገብተን ወጥተን 5 ቀን ይነዳል። ሰውየው አየሁ ብሎ እንትን ሊቀዳ ሲሄድ ይቆማል። ታምራቱ እንዴት ይሆናል? ገንዘብ በዚህ ፕላኔት ኃይል ሆኖ ሁሉን እንደሚገዛ እንደሚያንቀሳቅስ የእግዚአብሔርም ኃይል ኃይል ይሆናል። ምንም ነገር ይገዛል። ምንም ነገር ያመጣል። በምንም ነገር ላይ ይሰለጥናል። One thing I know ወገኖቼ፣ ሰው የገንዘብ ኃይል፣ የጥበብ ኃይል። እኔ እኮ እስከ ዩኒቨርሲቲ እስከ 6 ኪሎ ተምሬያለሁ። እግሬን ውሃ ውስጥ አስቀምጬ የጥበብን ኃይል ለመቅሰም እኮ ተምሬያለሁ። ከመጽሐፍ ቅዱሱ የሚበልጥ መጽሐፍ በአንድ ሳምንት እየጨረስኩ ተምሬያለሁ። ግን ከዚህ የሚበልጥ ኃይል አይደለም። አየህ፣ በዚህ ምድር በነጻነትና በመግዛት እኖራለሁ። ምክንያቱ ምንድን ነው? ኃይል። ዛሬ እንዲህ አይነት ነገር አንድ ሰው ላይ ይገባል። Suddenly ነው ይገባብሃል። መንገድ ከዛ በኋላ ይቀየራል። እይታሽ ከዛ በኋላ ይቀየራል። አስተሳሰብሽ ከዛ በኋላ ይቀየራል። የኑሮ ስርዓትሽ ከዛ በኋላ ይቀየራል።